ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ጥበብ በፋና፣ ጥበብ በፋና፣ ጥበብ በፋና፣ ጥበብ በፋና፣ ጥበብ በፋና፣ ፋና ቴሌቪዥን ጥበብ በፋናን እያስተናገደ ነው።
ሁልጊዜ ወደ መድረክ ስመጣ ከአሁን በኋላ ለዚህ ፈቃድ ችን ደጋግሜ እላለሁ። በቅርብ ጊዜ ቋጠርኳት ስነ ግጥም ነች። ለመግቢያ የሆነኝ ዘንድ እንደ እፍኝ በጭልፋ ከባህር፣ እንደ ንጥር ከዘር ክምር፣ በነቂስ ተወስዳ በአዋቂ ጥሩ ተንብያ አስደናቂ፣ የሕይወትን ተስፋ ለጋሽ፣ ደግሞ የመኖርን ኑሮ አዳሽ፣ ከቀን ውሎ እስከ ማግስት በደግ አይነት አይታ ለራት ደሳሊነ ቆርሰዋት ሰታ ደስታና በረከት መልካም ተረት ናት። ሰው ልጅ የዛሬዋ ነገ ምትበጅ። ይህ ለመግቢያ እንዲሆን ነው።
አመሰግናለሁ ደሬ። ባዶዬን መጣሁኝ ይላል። ባዶዬን መጣሁኝ፣ ስጋዬና ነፍሴ በእኔ አምፀው ድንገት እግዚአብሔር ችሎት ፊት በከፈቱት ሙግት የማውቀውን ሁሉ ቃሌን ለማሰማት እንድቀርብ ታዝዤ በገብርኤል አንደበት አሻፈረኝ ብዬ ቀርቼ ሳለሁት ቁጭ ብዬ ተቤቴ ሳላስበው ድንገት ሚካኤል የቤቴን ጣሪያውን ገንጥሎ፣ ሳጥናኤል መስኮቴን አሽቀንጥሮ ጥሎ፣ በሁለቱ ፈቃድ በሬ ተሰባብሮ፣ በደመና እግረሙቅ እግሬ ተጠፍሮ፣ በሰባት ዙር ጉም ሁለት እጄ ታስሮ፣ በሰባተኛ ወር ሰባተኛ ሌሊት ሰባተኛው ሰማይ ሰባተኛ ችሎት እንደ ወንጀለኛ ቀረብሁኝ ተእግዜር ፊት። ሚካኤል ቀኝ እጄን፣ ሳጥናኤል ግራውን ክንድና ክንዴ ላይ ጨምደው ይዘውኝ ተዛው ተችሎቱ ሰማይ ላይ ተክለውኝ እንደተማከሩ ሁለቱም ባንድ ቃል እግዚአብሔር ይመስገን ይኸውና ቀርቧል አሉና ለእግዚአብሔር ወደ እኔ ጠቁመው በማላውቀው ቋንቋ እርስ በርስ አውርተው ሚካኤል ወደ ቀኝ ያኛው ወደ ግራው እኩል ሰባት ሰባት እርምጃ ተራምደው ቆሙ በተጠንቀቅ ፊት ለፊት ተፋጠው።
የአዳም ረታ መጽሐፍ አዲሱ አፍ ከተሰኘው ጥቂት አነባለሁ። አመሰግናለሁ። ከመስሪያ ቤቴ ወጥቼ የሆነ ካፌ ቡና ለመጠጣት አስቤ ወዴት መሄድ እንዳለብኝ ለመወሰን መስሪያ ቤት መውጫ ደረጃ ላይ ቆሜ ግራና ቀኝ ሳይ ታች መንገድ ተሻግሮ ያለው የ International Development Bank ህንፃ ጀርባ ከአጥር ግቢው ውጪ ብዙ ሰዎች ተሰብስበው አየሁ። ሰዎቹ እዛ ምን እየሰሩ እንደሆነ ለማወቅ ጓጓሁና የብረት ወንበር ላይ እንደ ጥቁር ደመና የተከመረውን ነዝናዛው ዘበኛችንን ዘበነን ያ ሁሉ ሰው የተሰበሰበው ለምን እንደሆነ ጠየኩት። ኧረ ጉድ ነው፣ አንዲት ሴትዮ ከፎቅ ላይ ወደቀች አለኝ። ለማስፈራሪያ ካለፈም ለመደብደቢያ የሚጠቀምበትን አጭር ዱላውን ጭኑ ላይ እንዳጋደመ ለአናቱ የጠበበውን ባርኔጣ አወለቀና እንደ አናሎግ ቴርሞሜትር ለረጅም ጊዜ አራገፈው። ገና ጸጉሩ ያልተመለጠ ጠንካራ አናት አለው። ጠንካራም ይመስላል። የመስሪያ ቤቴን 3 ፎቅ አንዴ ብቻ ጥሩ አድርጎ በቴስታ ቢገጨው የሚፈነግለው ይመስለኛል። ሰውየው ለዘበኛነት የተሰራ ነው።
እንዲህ እንዳሁኑ ሕይወት ወና ስትሆን ሲጠፋ ጠረኑ የልቤ ትርታ የቆመ ይመስለኛል። የመሬት ስበት ሕግ ባልኖር ያሰኘኛል። ለማይፈካ ሕይወት ጠብ ላይል ፍቅር እድሜን በሙሉ ስጠገን ስሰበር ነገሬ ሳልባል ከቁብ ሳልቆጠር ልቤ በየቤቱ ቤት ሲሰራ ነበር። ጎብጠህ አጎበጥከኝ፣ ጠመህ አጠመምከኝ፣ ላልጠቅምህ ላልጠቅምህ መኖሬን ነጠቅከኝ። ዓይኔ ውሃ እንደሞላ እምባ እንዳቀረረ ብፈልግ አጣው ብጠብቅህ ቀረ። ሳታዘኝ ምሰግድ አጎንብሼ የምገኝ ጌታዬን የመሰልኩ የጎባጣ አሽከር ነኝ።
ገነት የምወድሽ የምትወጂኝ የምንዋደድ እነሆ ምናልባትም ለመጨረሻ ጊዜ ይሆናል ብዬ ያሰብኩትን ደብዳቤ የጻፍኩልሽ ነው። ደነገጠች። እንዴ ጀርልህን የት ጥለህ ልትሄድ ነው አለችና ግማሽ ሳቅ ግማሽ ሐዘን የሰራ አካላቷን አመሰው። ጀርል ነው የሚሉት girl የሚለውን ቃል ለምን መጽሐፉን ስታነቡ ትረዱታላችሁ። ምላሹን ከደብዳቤው ለማግኘት በረጅሙ ተንፍሳ ማንበብ ጀመረች። ቀና ብላ ተቀመጠች። ውዴ፣ ስለ አንዲት ወፍ ላጫውትሽ ነው። የእሷን ሕይወት አስመስለሽ የእኛን ባያሌው እንድትቆዝሚበት እንሆ። ስለ blackpoll ላውጋሽ። ይህቺ ታምረኛ blackpoll በእኛ አገር ድንቢጥ ከሚባሉ የአዕዋፍ ዘሮች አንዷ ናት። የአካሏ ክብደት 20 ግራም ይመዝናል። ያ ማለት ያንቺን አውራ ጣት ቢያክል ነው ሲላት አውራ ጣቷን አየች። Blackpoll በየዓመቱ ከአላስካ እስከ ብራዚል 12,000 ኪሎ ሜትር ትበራለች። አሁን ልብ በሉልኝ፣ እዚህ ጋር አንዲት አውራ ጣታችሁን የምታክል ወፍ 12,000 ኪሎ ሜትር ትበራለች። እንግዲህ የደረጀን ፕሮግራም ምን ያህል እንደምገልጸው ልብ በሉ። ጥበብ።
ሰው ማለት ከልጅነት ህልማችን ስኬት ብለን ከጻፍነው፣ እንደርስበት ካሰብነው፣ ነገ ይሉትን ሩቅ አገር ወደፊት ይሉትን ጥሞና አሻግረን ስንመለከት የየልቦናችንን ምኞት በተስፋ አለምነውና ዛሬ ላይ ተቀምጠን መሻታችንን ስናስስ የአንቺ ወደፊት ምጥቀቱ አሰናዘርሽ ይገርማል፣ ከጻፈው ከፍርዱ ይልቅ ያቀድሽው ገኖ ይቀድማል ብልሽ በፍቅርና በሐዘን ሰስተሽ እያስተዋልሽኝ የስህተቴን ግዝፈቱን ደጋግመሽ እየነገርሽኝ ያሳለፍነውን ያንን ቀን አትዘነጊውም አውቃለሁ። ልክነትሽ ባይዋጠኝም ስህተት ነሽ የሚል ሳይወጣኝ እኔም የራሴን ኖሬያለሁ። የአንቺ ስሌት ርቀቱ ለእኔ ልብ የማይደረስ የቁም ቅዠት ሆነና ትንሽ ናት ብለሽ ያልሻትን ያነሰች ህልሜን ላቀና ወደ መረጥኩት ከሄድኩኝ ከተለያየን በኋላ የስሌትሽ ምጥቀቱ ከላይ የሚያንሳፍፍሽ የብልጠትሽ ርቀቱ ከቄል ነው ከፍ የሚያደርግሽ መስሎኝ መቼም የእሷ ልብ እንደው ትልቅ ነው ታውቃለች አወዳደቋን፣ የነገን ቀድማ ታያለች ትመትራለች የሩቋን። ብልጠቷን አውቃለሁ እኔም ከሽንፈቱ ላይ ሆናትም ከጠዋት ትታገላለች ምኞቷ የገዘፈ ነው ተራ ሕይወት አይፈትናትም።
አይኔ ነሽ ማያዬ ውበት መመልከቻ፣ ብቅ ያልሽልኝ ጊዜ ከአድማስ ዳር ዳርቻ፣ ከአጽናፍሽ ቆማለሁ የሆንሽ ይመስለኛል ፍጹም የኔ ብቻ። ግን ያውዱ ሁሉ ነሽ ውበትሽ ላለም፣ ማን ይስተካከልሽ ከጎንሽ ይቁም። በፈገግታሽ ውበት በሳቅሽ ሙቀት ውስጥ ጥበብን የሚያሳይ ተአምር የሚገልጥ አለ እውቀት ምጥቀት አለ ተአምር ነገር ስለ አንድ ፈጣሪ ስለሱ የሚናገር። ነቢዩ ኢብራሂምም ተገርሞ ተደንቆ ግዝፈትሽን አይቶ ሕሊናው ተሰርቆ ሊያመልክሽ ቢነሳ አምላኬ ናት ብሎ ፈጣሪን ፈልጎ ለማግኘት ቸኩሎ ባንቺ ሲፈላሰፍ አላህ እስኪፈቅድ መውጣትሽ እንዳለ መጥለቅሽ ሆነ ግድ። ነቢዩ ኢብራሂምም በውበትሽ ተደንቆ ሳይጠግብ ጨለማ ወረሰው ራቅሽበት ካይኑ ርግብ። የፈጅርን ሶላት ሱናውን ከፈርዱ ሰግጄ አጣምሬ ከመስጂድ ስወጣ ሳይሽ አሻግሬ የአላህን ጥበብ አስተነትናለሁ ጨምሬ ደምሬ። በምዕራብ ቆመሽ በመግቢያ በርሽ ላይ ቀና ብለን ስናይ አለ ሌላ ሚስጥር ለብቻ የሚያስወራ ከብቻ የሚያወያይ ፀሐይ።
ዘመን አልፎ ዘመን በምዕት ዓመት መንጋጋ እየታኘከ ጨልሞ ደግሞ ሌላኛው ሲነጋ፣ እነዬ ግን ከዛው ከነበርሽበት በይርጋ ከነተፈጥሮሽ በጸጋ በየዘመኑ ዘምናኔ እንደሆንሻለሽ ለግላጋ ከነደም ግባትሽ ሁሌም ውበትሽ ቢያበራ እመዬ ድንግል ነሽ የዝንተ ዓለም ሙሽራ የነፃነት ጮራን የምትፈነጥቂ ድንቅ ነሽ ያብስራ መታያ የአንድነት ፍሬ የጀግና ሕዝቦች መብቀያ የነፃነት ጎህ መፍለቂያ የከዋክብቶች መድመቂያ እመዬ ሀገር ነሽ የሰው ሰውነት መታያ። ያም ሆኖ ቁንጅናሽ ማራኪ ቢሆን ተፈጥሮሽ የገዛ ውበትሽ ከነድንግልናሽ ጠላቶችሽን ቢያባዛልሽ በነጋ በጠባው ይናጋብሻል ድንበርሽ። መዓዛሽ ከሩቅ ቢጣራ መዓዛሽ ከሩቅ ቢጣራ ማራኪም ቢሆን ቅኝትሽ አፍቃሪሽ መስለው ሊረግጡሽ በየዘመኑ ዘምንነው በቅብብሎሽ ሊያጠቁሽ ባል አልቦ ሆነሽ ቢያስተውሉሽ እንደ ቋመጡ ሊያረክሱሽ ድንበርሽን ዘለው አጥርሽን እንደ ጋጦት ተግፋፍተው እያስገደዱም ሊደፍሩሽ የቤትሽን ድግስ ገልብጠው ሊቀረማመቱሽ ኖረዋል ሁሌም ሲመኙሽ።
የተፈጥሮሽ ጸጋ ቢሆን የሚያጓጓ ጨለማው አድሮ በነጋ ቤትሽ እንዳይረጋ በመተካካት አባዜ ድንግልናሽን ፍለጋ ኬላ እያሳበረ ያ ሁሉ መጤ ሲንጋጋ።